ከሰሞኑ አወዛጋቢ ከነበሩ ጉዳዮች መካከል የድምፃዊ አቤል ሙሉጌታ ጉዳይ ነው። እየተሰራጩ ያለው መረጃዎች ምን ያህል እውነት ናቸው? በማህበራዊ ሚዲያ ላይ ብዙሃኑን ያወዛገበ ጉዳይ ነው ይህ የድምፃዊ አቤል ሙሉጌታ ጉዳይ። ድምፃዊው እንግዲህ ሰዎች ዘንድ ተቃውሞና ድጋፍ እያስተናገደ ነው፣ ሲያስተናግድም ቆይቷል። የዚህ ምክንያት ከቀናት በፊት በለቀቀው አልበሙ ነበረ። አልበሙ እንደተለቀቀ በትንሽ ሰዓታት ውስጥ በአንድ በኩል ተቃውሞና በአንድ በኩል ደግሞ አድናቆትን እየቸሩትም አሉ። ጥበብ ቅንነትን ትወዳለች ሲል ድምፃዊው አራተኛ የሙዚቃ ስራውን ወይም ቅን የተሰኘው የሙዚቃ አልበሙን ባስተዋወቀበት መድረክ የገለጸው ቃል ነው። በኢትዮጵያ የሙዚቃ ኢንዱስትሪ ውስጥ በርካታ ስራዎችን ሰርቷል። ከ90ዎቹ አንስቶ በርካታ ስራዎችን የሰራ ነው። የዜማና ግጥም ደራሲም ነው። በአሁኑ አልበሙ ደግሞ በቅንብሩ እነ ካሙዙ ካሳ፣ አቤል ጳውሎስ እና ሌሎችን ማሳትፎ ነው አልበሙን ሰርቼዋለሁ እያለው። ሐምሌ 11 ቀን 2017 በራሱ የዩቲዩብ ቻናል ለቆታል የራሱን ሙዚቃ። ለዚህም ለአድማጮች ለማቅረብ 5 ዓመት ፈጀብኝ ብሏል። 5 ሚሊዮን ብር ወጪ እንደተደረገበትም ይገልጻል ድምፃዊው። ይህ አልበም ግን social media ላይ መነጋገሪያና ውዝግብ የፈጠረ ነበረ። አንዳንድ ሀሰተኛ መረጃዎችም እየወጡ ናቸው። በተለይ በቲክቶክ እና ፌስቡክ ድምፃዊ አቤል ሙሉጌታ አዲሱን አልበሙን አስመልክቶ አዲስ ነገር ተናግሯል እየተባለ የሚሰራጨው መረጃም ከእውነት የራቀ እንደሆነ ነው ለመመልከት የተቻለው። አቤል ሙሉጌታ እስካሁን ስለ አዲሱ አልበሙና ስለተፈጠረበት ውዝግብ ምንም የተናገረውም ሆነ ያወራው ነገር የለም። ሙዚቃውን ግን በዩቲዩብ ከለቀቀው በኋላ ምንም አይነት በሱ በኩል የተላለፈ መልእክት የለም። ከ5 ዓመታት በፊት እንግዲህ ድምፃዊ አቤል ሙሉጌታ ይህን ኮፍያ አድርጎ ስለ ቀድሞ አልበሙ ሲናገር የነበረውን ቪዲዮ በማህበራዊ ሚዲያ ላይ እንደ አዲስ በማሰራጨት ወደ ኋላ አልመለስም፣ ስለ አልበም የምትሰሙ ስሙት እንዳለ ተደርጎ እየተሰራጨ በቲክቶክ በብዛት እየሄደ ይገኛል። ይህ ስህተት እንደሆነም ነው ለመረዳት የተቻለው። ምክንያቱም ይህ ቪዲዮ የተሰራው ከ5 ዓመት በፊት ስለሆነ ማለት ነው። እንግዲህ በአብዛኛው የ social media አጠቃቀማችን ይለያያል። የሚሰራጩ መረጃዎችን እንደወረዱ የመቀበል ነገሮች እየታዩ እንደሆነም ነው የተመላከተው። ነገር ግን ድምፃዊው በተነሳበት አድናቆትም ሆነ ተቃውሞ እስካሁን ድረስ ምንም በሱ በኩል የሰጠው መግለጫም ሆነ ምላሽ የለም።